ችግር የለም። እኔም ስለገባኝ አባ ችግር የለውም። እኔም በነገራችን ላይ የወዳ በይቅር ኖሮ እንደ ውይይት ቢቀርብ ጥሩ ነው። ምክንያቱም ልክ ተነክተናል፣ ተመተናል፣ ተገርፈናል ካልን እዚች ጋር የመጣንበት ፕሮግራም እንረሳውና አንድ ጉዳይ ነው ያመጣን። ይሄ ጉዳይን በምን መልኩ መፍታት አለብን፣ solve ማድረግ የምንችለው በምን መልኩ ነው የሚለውን ነገር ነው። ምክንያቱም አሁን የሆኑ አካላቶች ምናልባት comment ክፍት ቢሆን በጣም ቤቱ ሊበጠበጥ ይችላል። ነገር ግን እዚህ ጋር ሁለት አካላቶች ስሜታቸው እኔ አሁን ወንድማችን ፊቱን እያየሁት ሲቀያየር ስለነበረ ነው። እና እንደዚህ አይነት ነገሮች ቤትህ ላይም ሆነ ሌላም ቤት ቁጭ ብሎ እምነታዊ የውይይት ጉዳይ ነው። አሁን ያነሳኸው እንዲህ እንዲህ ነው። እኔ እንትን ተቃራኒ አይደለሁም። ለምን አነሳኸው ምናምን አይደለም። ቤቱ ቦታው አይደለም። አዎ፣ ግን ይህንን አንስተ መወያየት መብት ነው። ማንም በእንደዚህ አይነት ጉዳይ የንጽጽር ጉዳዮች ላይ መወያየት ይችላል። ነገር ግን አሁን እዚች ጋር ምናልባት ከተነሳው አንጻር ሌላ አይነት እንትኖችን እየሄድን ስለሆነ በተለይ አሁን የኦርቶዶክስ እምነት አማኝ የሆኑ ወንድሞቻችን መምህራኖች ስማቸው እዚህ ቦታ ባይነሳ ለእኔም፣ ምክንያቱም ምናልባት በእኔም እምነት እንዲህ አይነት የተነካ ሊኖር ይችላል። እኔም ላነሳና የሆነ ነገር ሊሆን ይችላል። ገብተዋል። እኔም እንዲህ እንዲህ ልል ይችላል። ነገር ግን አንድ ቦታው አይደለም። ሁለተኛው መምህራኖቹን እንኳን ቦታ አንስቶ ማን ነው አንስቶ ስማቸውን ለመወያየት የውይይቱ የዚህ ጉዳይ ውይይት ቦታ ሆኖ ብታነሳ እነሱም አይከፋቸውም። ምክንያቱም እነሱም እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል ብሎ መወያየት ይችላል። አሁን ግን ልክ እንደ እነ ምህረተአብ እያልክ እንዲህ ስም ስጠራ ይሄ personality ሊሆን ነው፣ የሆኑ ሰዎች attack ሊደረጉ ነው እና ይሄንን ማንሳት የለብንም። አቡ አሚራ አፍ በለኝ ይችን ጊዜ ስለያዝኩብህ። እኔ በመጨረሻ comment ላይ ይሄ ገብተን የምንጻጻፋቸው ነገሮች ልናዓድብ ይገባል። ወላሂ አደብ ልናደርግ ይገባል። እኔ ለሙስሊሞች ነው ይሄን ማስጠንቀቅ የምፈልገው። አደብ ልናደርግ ይገባል። ቅራት ቦታ ላይ ካያችሁ ቅሩ ቢባል ማንም ሰው መጥቶ እዛ ቦታ ላይ የሚቀር የለም። ዒልምን ለመተዓለም እውቀትን ለመቅሰም ማንም አይመጣም። የጭፈራ፣ የዘፈን፣ የመተቻቻ፣ የመሰዳደቢያ ቦታ ግን በጣም ብዙ ህዝብ ነው የሚሰበሰበው፣ በጣም ብዙ ህዝብ። ስለዚህ የመጀመሪያ የሚቀድመው እውቀት ነውና ማወቅ አለብን፣ መማር አለብን። ከዛ ውጭ ግን ወንድሜ ቤቢ ቅድም አንድ ነገር አነሳ። እንደነዚህ አይነት ጥፋት የሚያጠፉ ሰዎች በየትኛውም እምነት ላይ ቢሆኑ ወደሚመለከተው ወደ ህግ ቦታ የሚደርሱበትን ድርጊቶች ነው ስርዓቶች ማመቻቸት ይኖርብናል። This is right፣ 100% ይሄ ትክክለኛ ነገር ነው። ምክንያቱም ይሄ ጥፋት ያጠፋው ሰው ለመሰለን አሁን ለምሳሌ እቺ ልጅ እኔ ያለሁበት ሀገር ነች ያለችው ነው የተባለው። በእኔ ባለሁበት ሀገር የኤሌክትሮኒክስ ህግ አለ። የሚገርማችሁ የኤሌክትሮኒክስ ማለት የሚዲያ ህግ፣ ሚዲያ ማለት የምትቀጣበት የምትከሰስበት አለ። Normal ፖሊስ ጣቢያ ሄጄ እቺ ልጅ እንዲህ እንዲህ አድርጋ ነበርና ረሱል ዐለይሂ ሰላም ላይ እንዲህ ሰርታለች ብዬ ቪዲዮ ብሰጥ አይቀበሉኝም። ወዴት ነው እንዲሄድ የሚያደርጉኝ? ኤሌክትሮኒክስ ህግ የሚቀጣበት ቦታ የምትጠየቅበት ቦታ ነው። ተግባብተናል። እያንዳንዱ ህግ አለው። ስለዚህ በያለንበት ቦታ በያለንበት ሀገር እንደነዚህ አይነት ጥፋት የሚያጠፉ ሰዎች ክርስቲያን ስለሆን ክርስቲያን ስላጠፋች ልንሸሽጋት አይገባም። ሙስሊም ስለሆነ ሙስሊም ስላጠፋ ልንሸሽገው አይገባም። ቅድም አንድ ነገር ስታነሳ መንዙማ አቀናብረው ስግደት ላይ ምናልባት አይተኸኝ ከሆነ አላውቅም፣ የሆኑ ሰዎች ሲያስተምሩ አይቻለሁ። Live ላይ ገብቼ በዚህ ጉዳይ ብዙ ቀን አስተምሬያለሁ። ሌሎችም ያስተምራሉ፣ እናስተምራለን። አቡ አሚራ ብዙ ቀን እንዲህ አይነት ነገሮችን ሲተች እኔም አያለሁ። ምን አገባችሁ የሚል ነገር ተግባብተናል። በኢስላም ክልክል ስለሆነ እንደፈለክ ስገድ፣ እንደፈለክ ጸልይ፣ እንደፈለክ አጎንብስ፣ እምነትህ ነው። ማንም በማንም እምነት ላይ የመግባት መብት የለውም። ነገር ግን በእምነት ላይ ድንበር እያለፉ ስህተቶች ለሚሰሩ ሰዎች ከትምህርታችን ውጪ ከምናስተምረው ትምህርት ውጪ ልንሰራ የሚገባቸው ነገሮች ብዙ አሉ። በጋራ መሰራት አለበት። አዎ መሰራት አለበት። እኛ ሙስሊሞች እንደ ሙስሊም ጀምዓ ሆነን እንደ group ሆነን ማድረግ ያለብንን በጀማ ማድረግ አለብን። ግድ ነው፣ ግድ ነው። የመስጊዱ ጫፍ ላይ ጸሎት እንዲያደርጉ የፈቀዱ ነቢ ናቸው። ጸሎታቸውን መስጊድ ውስጥ ነው። ስለዚህ ይሄ ነው እስልምና። ይሄ መሆኑን እስልምና ለሙስሊሞች ማስተማር አለብን። Non ሙስሊም ለሆኑ አይደለም፣ ለሙስሊሙ ኢስላም ማለት ይሄ ነው። ኢስላም ማለት ይህንን ነው የሚያስተምርህ። ኢስላም ማለት በዚህ መልኩ ነው የመጣው፣ እኛ ይሄንን እያልን ሙስሊሙን ማስተማር አለብን። ሚዲያዎቻችን ጽድት ያሉና ስርዓት የተሞላባቸው መሆን አለባቸው። የእምነት መምህራኖች የሚከበሩበት፣ እምነት የሚከበርበት፣ እውነተኛ ነገሮች እንጂ ውሸት ለምን የሀገር ዜና የምናምን አይሆንም። ውሸት እንኳን እንዲዘገብ ፍቃድ ልንሰጥ አይገባም። ውሸት ነው ብለን ይሄንን ነገር ልንተው ልናየው አይገባም። እንዲህ አይነት ነገሮችን ምህዳሩን የእውነትና የስርዓትን ምህዳር ካሰፋ ነው እነዚህ አሁን እየወጡ እንደፈለጉ አፋቸውን የሚከፍቱ እንደፈለጉ የሆኑ ነገሮችን የሚሰሩ ሰዎች አይሰሩም። ምክንያት ተከታይ ሊኖራቸው አይችልም። ቅድም ሙዓዝ ምን አለ? ነጃትን አለ። አዎ ወላሂ ነው የምላችሁ፣ ነጃትን ሁለት ጊዜ ቢያንስ በዩቲዩብ ላይም ቪዲዮ ሰርቻለሁ። በቲክታክም ገና ስመጣ አካባቢ ማለት እኔ ከነጃት በኋላ ነው almost 3 ወሬ ምናምን ነው ቲክቶክ የመጣሁት፣ ተልኮልኝ ነው በቪዲዮ ያየሁት። ይቺ ልጅ ግን ይህንን ድርጊት ከማድረጓ በፊት 3 4 ቪዲዮ ሲላክልኝ ነበር። እናትን ስትሰድብ ሁላችሁም አይታችኋል። ሌሎችንም ስትሰድብ፣ ሰዎችን ስታንቋሸሽ፣ comment ላይ ግን ሙስሊሙም ክርስቲያኑም ሀይ ሀይ ጎበዝ ጎበዝ በይ በይ ሲላት ነበር። ዛሬ እሷን ከስር ማውጣት ችሏል? አልቻለም። ስለዚህ አሁንም ሀይ ሀይ በይና አይዞህ ባይ እዚህ ሚዲያ ላይ መጥቶ የሚለው ማንም ሰው አሁን ይቺ ልጅ በዩናይትድ አረብ ኤሚሬት ህግ ማድረግ የሚችሉትን የህግ አካላቶች እጃቸው ላይ ደርሷል። ማድረግ የሚችሉትን ሲያደርጉ ማንም ሰው ከዛ ነገር ሊያድናት የሚችል የለም። ማንም ማለት ነው። ሀይ ሀይ ግን ባዩ እንደምታየው ቲክቶክን አጨናንቆታል። ሁሉም አጨናንቆታል። ነገር ግን ይቺ ልጅ ህግ እጅ ውስጥ ስትገባ ግን ማንም ምንም ሊያደርግላት አይችልም። አገሪቱ ህግ አለው፣ የሚመራበት የሚተዳደርበት ህግ አለው። በህጉ መሰረት ነው የሚቀጣ። ይሄ ደረጃ ከመድረሳችን በፊት ግን እምነቶቻችንን እናክብር፣ የሌሎችንም እምነት እናክብር። እውነታው ይሄና ይሄ ብቻ ነው። ይህ ከሆነ ነው ሰላም የሚሆነው። እንዴት ነው ሰላም የምናመጣው? እንዴት ነው የምንከባበረው? እኔም በእምነቴ መሰለን እንደኛ لكم دينكم ولي دين ይላል። እኛም በእምነታችን እናንተም በእምነታችሁ፣ እኛም እምነታችሁን አንነካም፣ እናንተም እምነታችን አትንኩ። እኛ መሰለን እዚች ጋ አሁን ለምሳሌ አቡ አሚራም እንደራሱ አስተማሪ ነው፣ ሙዓዝ ኡስታዝ ነው፣ አስተማሪ ነው። እኔም የምችለውን ያህል ሙስሊም ወንድሞችን ወገኖችን የማስተምር አስተማሪ ነኝ። የምናስተምረው ትምህርት ላይ ምን ማስተማር እንዳለብን እንደ ጀማም እንደ group ም እንደ ብቻም ማስተማር ያለብንን እናስተምራለን። ሁሉም የሚቆጠበውን ነገር እንዲቆጠብ እናደርጋለን። ይሄ የኛ ስራ ነው፣ የኛ የቤት ስራ ነው። የቤት ስራችንን ዛሬ ነገ ሳንል እንሰራለን። ይሄ ችግር የለውም። ይሄ እኛ ራሳችን ኃላፊነት እርግጠኛ ሆኜ እዚህ ጋር የምታያቸው ወንድሞች ሁሉ ኃላፊነቱን ይወስዳሉ።
ሰዎች ወይም ደግሞ እንደ እርስዎ ያሉ እንደ ኡስታዝ ሙዓዝ፣ እንደ አቡ ፈውዛን ባቢ እና ወንድሜ ዮዳብ ያሉ የሃይማኖት አስተማሪዎች በምን መልኩ ነው ኃላፊነታችሁን የምትወጡት?
መልካም። እኔ አሁን ሁለት ሰዎች ናቸው ያሉኝ። የመጀመሪያው ይሁዳ የተናገረው ላይ ነው ሀሳብ ያለኝ። እንደዚህ አይነቱ አነጋገር ነው ችግር እየፈጠረ ያለው። አሁን ዛሬ እዚህ እየተወያየን ያለ ሚዲያው ላይ ያለው ሃይማኖታዊ እንቅስቃሴና ሃይማኖታዊ አስተምሮ በምን ሁኔታ ይስተካከል እያልን አሁን ሲናበት የነበረው አነጋገር በሙሉ ስህተት ነው። ምክንያቱም መምህር ምህረተአብ መምህር ዘበነም የቤተ ክርስቲያናችን የቀን ልጆች የኦርቶዶክሳውያን አይኖች ናቸው። እየሰሯቸው ያሉ ቪዲዮዎች ደግሞ ከፕሮቶ ዓለም እየወጡ ያሉ ነገሮችን መልስ ለመስጠት ትልቁ የፕሮቴስታንቱ ዓለም ተወዳጁ ሰባኪ ዮናታንን እየነቀፉ ሲል ነበረ። ለምሳሌ ዮናታንን እኮ እነ መምህር ምህረተአብና እነ መምህር ዘበነ የሚነቅፉት 10 ዓመት ሙሉ በፕሮቴስታንት የነበሩትን መስቀል ከአንገት ላይ እያሰረ ምስክርነት በአንተ የተሻለ አስተምሮ እያሉ ምስክርነት እንዲሰጡ ሲያደርግ ተገኘ። እንዲሁ
እኔም የሃይማኖት አባቶች ትክክል ናቸው፣ ዮዳብ ጋርም ያሉት የሃይማኖት አባቶች ትክክል ናቸው፣ አባታችን ጋር ያሉትም የሃይማኖት አስተማሪ ወንድሞች ትክክል ናቸው። ስለዚህ የኔ ይሄ ልክ ነው፣ የእሱ ግን ይሄ ስህተት ነው የሚል ነገር ከመጣ አሁን ንጽጽር እንጂ ወደ አንድ መስመር እየመጣን አይደለም። ንጽጽር ራሱን የቻለ ቦታ አለው እና ወደ ንጽጽር ስንገባ እንትን እንላለን። አሁን
አቦ አሚር አንዴ መስተካከል ያለበት ነገር አለ። እዚህ የተሰባሰብነው ሃይማኖትን ከሃይማኖት የሚያጋጩ ትምህርቶችን በሚል ነው የመጣሁት። ይህ ደግሞ ተራ አክቲቪስት የሚያደርገውና በሲኖዶስ የተሾሙ አባቶች ሲያደርጉት ይለያል ብዬ ነው የተናገርኩ እንጂ የማንንም እንትን ለማጣጣል አይደለም። እሱ ከሆነ ካለበለዛ አይስተካከልም። ይህ ነገር በታሪክም የተደረገ ነው፣ አሁንም እየተደረገ ነው።
ይሁዳ
እስኮ አንድ ልጨርስ።
ቆይ አድምጠኝ፣
ስለዛ አባታችንም ያሉት አሁን ያሉት ምንድን ነው? እኛ ስናስተምር ስህተት ነው፣ እነሱ ግን ስም እየጠሩ እኛም የምናከብራቸውን አገልጋዮቻችን የእምነታችንን በአደባባይ መናፍቅ ጦርነት እየጠሩ አሁን just ትናንትና ቪዲዮ የተሰራ ነው።
ላቋርጥ
ቆይ አንዴ እሱን ነው የተናገርኩት።
እንትን ነው አሁን አሁን ብዙ ነገሮች አሉ፣
አባቶች
ለዚህ ነገር ከዚህ ላይ
ብዙ ነገሮች አሉ። ባቢ ቆይ አንዴ፣ አሁን በዚህ ደረጃ ከመጣን ብዙ አለ። አሁን አይምሰላችሁ እናንተ ጋር ብቻ አይደለም ያሉት፣ እኛ ጋም ወቀሳዎች አሉ በጣም ብዙ። ግን አሁን ይሄ አይደለም ጊዜው ነው። ይሄ ጊዜው አይደለም። እኛ ጋር አሁን ብዙ እንደው ይሄንን ንገረኝ ካልከኝ የፕሮቴስታንት አስተምሮቶች ስለ እስልምና የሚሉት ነገር፣ የኦርቶዶክስ ሃይማኖቶች ስለ እስልምና፣ እነዚህ ነገሮች ወቀሳ ውስጥ ከገባን ይሄ የመንገዳችን ወይ ደግሞ እስካሁን ድረስ ቁጭ ብለን ያሳለፍነውን ጊዜ ከንቱ ነው የሚከተው። እና አሁን አላማው እንዴት ነው social media ላይ ያለውን ይሄ ያልተገራውን ገና ስለ እምነቱ በጣም ብዙ እውቀት የሌለውን ሙስሊምን ስለተሳደበ ንጹህ ፕሮቴስታንት ወይም ኦርቶዶክስ መስሎ የሚሰማውን፣ ክርስቲያኖችና ፕሮቴስታንትን ስለተሳደበ ጥሩ ትክክለኛ አማን ሙስሊም የሆነ መስሎ የሚታየውን ሰው እንዴት ነው የምንገራው? ኃላፊነታችን እስከምን ድረስ ነው? ይሄ ነው የመጨረሻ ሀሳብ ደረጃ እንስጥ
አቦ አሚር ከአገልጋዮች እኮ ከመጣ ይኸውልህ፣ ተራውንማ ተወው። ከአገልጋዮች እኮ ይህ እየተናገረ ነው። ከአገልጋዮች ከተናገረ፣ አስተማሪዎቻቸው ከተናገሩ ተማሪዎች እንዴት አይደግሙትም? ለዚህ እኮ ነው ተማሪዎች ቢሳሳቱ ቢናገሩ ተራው አክቲቪስት፣ ተራው አማኝ መምናን ቢሳሳት ምንም ችግር የለም፣ መምናን ነው። አስተማሪ ነን ብለን ግን በአደባባይ ሚሊዮን ሰው የሚያዳምጠን ሰዎች በዩቱብም በቲክቶክም ትላልቅ page ያላቸው አገልጋዮች ናቸው እያደረጋሉት። መናገር ያለብን ማስተካከል ያለብን አገልጋዮች ነን ብለን የወጣን ነው። አሁንም እደግመዋለሁ። ዶክተር ዘበነን የጠራሁት፣ መምህር ምህረተአብን የጠራሁት ትናንትና ቪዲዮ ተሰርቶ
Okay
እዩዳ እዩዳ
እዮዳብ
የፕሮቴስታንት እምነት የተሰደበ ነው ያልኩት እንጂ አለማክበሬ አይደለም።
ስማኝ እባክህ ነይ።
እኛ በፍቅር ነው የምንሰብከው።
okay፣ እስኪ አሁን
እሱ
ለባቢ እድል እንስጠውና ያው ጊዜያችን እንድንሻማ።
አሁን እኔ እዚህ የመጣንበት ጉዳይ
እባብ ይድር።
ምንድን ነው የመጣንበት?
አለ። እዚህ የመጣንበት
ሃይማኖትን የሚያጋጩ ሰዎችን እንናገር ነው አይደል እንዴ? ተራ አክቲቪስትን አንድ ተከታይ ያለውን ከምትናገርና አገልጋይ ሆኖ በሚሊዮን የሚከተለውን አገልጋዮች የመንፈሳዊ ጦርነት እየጠሩ
እሱን ለማድረግ እዩዳ
Okay ሙሃጅሩ አለ፣
ፕሮቴስታንት እምነት መናፍቅ ነውን እያሉ እውነት እንሁና።
ሙሃጅሩ አለ።
ካለበለዛ ይኸውልህ ምን ይሆናል መሰለ፣ ይህ ዝም ብለን ተሰባስበን ተደማምጠን ነው የምንሄደው።
እዩዳ አሁን ስማኝ፣ ማለት ዝም የምለው እንድንደማመጥ ነው፣ እንድንደማመጥ ነው ዝም ያልኩህ።
አንዴ ባቢዬ፣ ባቢ አይ ነው ባቢ ይኸውልህ እዚህ ጋር አቡ አሚርም አዳምጠኝ።
አንድ ጊዜ እስኪ
አገልጋዮችን ነው፣ ተራውን አክቲቪስት አታቆመውም።
አቡ አሚር፣ አቡ አሚር፣
እስኪ
ተራ
ድምፅን ዝጋው፣
አንዴ
ተናጋሪውን አታቆመውም። አገልጋይ ደረጃ
ድምፅን ዝጋው አቡ አሚር።
አንዴ ቆይ፣ አንዴ no አንድ ጊዜ እዮዳብ አንድ ጊዜ እንደማመጥ።
የጦርነት እየጠሩ ያሉ አገልጋዮችን እናንተ አስተካክሏቸው።
ያው ስንደማመጥ ነው ሀሳብ ደረጃ የምንደርሰው።
ትክክል።
ወይ sorry፣ comment ኡን ዝጉ። Comment admin ኦች comment ኡን ዝጉ፣ ይቅርታ። እዚህ ላይ ያለው ይበቃል። ታች ደግሞ ጭራሽ ሌላ ጦርነት እንዳይነሳ። እስኪ ሙሃጅሩ ሀቢቢ ካለ ናግባ። ሙሃጅሩ ወንድሜ ስለወጣ ሙሃጅሩ ካለ አሁን ተራውን ለባቢ
እዚህ ላይም እኮ የፕሮቴስታንት አመለካከታችን አሳነሱት።
እዩዳ ከዚህ live ስንወጣ ከ live እንደወጣን እኔ እናንተ live እንክፈትና ሁለታችን እንወያይ።
Moderator ኦች please comment ኡን አትክፈቱ።
እዚህ ጋር እንተው የመጣንበት ሰሞኑን በተፈጠረው
Okay ወንድሜ፣ የመጣ ነው ሃይማኖትን ከሃይማኖት የሚያጋጩ ሰዎችን እናስተካክል ነው። አገልጋዮች ካደረጉት ለምንድን ነው ተራ
Thank you.
እኔ ነጥብ ካነሰው እናገዝፏለን።
አክቲቪስቱን የምንናገረው?
እባክህ ነጥብ ካነሰው እናገዝፏለን።
አዎ በሀሳብ ትክክል።
So በእኔና በአንተ live ከፍተን እንወያይ፣ እንነጋገር።
Comment ማን ነው የሚከፍተው? Admin ኦች please comment አትክፈቱ። Okay thank you ባቢ። ምን አለ መሰል አሁን እዚህ ጋር መሄድ ያለብን ረበለ ይቅርታ፣ comment የምትከፍቱ ሰዎች ይቅርታ አድርጉልኝ፣ አትክፈቱ።
ምንም ችግር የለም፣ እንወያያለን። ባቢ ምንም ችግር የለም።
እኔ አሁን እዚህ ጋር ማስተላለፍ የምፈልገው ምንድን ነው፣ ለመወያየት ከሆነ ማለት በንጽጽር ደረጃ ከሆነ እኔ ይህንን እንትን ከጨረስን በኋላ እዮዳ ቤት ይከፈትና ባቢና እዮዳ በአባታችንም ሆናችሁ በዚህ ደረጃ ላይ መወያየት ትችላላችሁ። አሁን ግን ሁላችንንም የሚያመላክት ነገር ነው። መምህር ደበበ ወር አበበ ያልከኝ ሰውዬ ከወንድማችን ዮናስ ጋር ያለው ጠብ እዚህ ለሙስሊም አሁን እንትን የሚያግዘው ነገር የለም። አሁን እንዴት ነው እኛ እንወያይ እያልን ያለ ነው? አንድ ላይ የሚያደርገን ነገር፣ አንድ ላይ እኛን የሚያመካክር ነገር፣ ወደ መከባበር የሚያደርሰን ነገር ነው እንጂ ሁሉም እኮ በውስጡ ብዙ ነቆር አለው፣ ብዙ የበሰለበት ነገር ይኖራል። እዮዳብ አሁን አንተ እንደምትለው በጣም ብዙ የበሰልክባቸው ነገሮች ይኖራሉ። ባቢም እንደዛ አባታችንም ሲናገሩ ነበር። በእስልምና ሃይማኖትም ደግሞ በጣም ብዙ የበሰልንባቸው ነገሮች አሉ። ግን አሁን እሱ አይደለም። እሱን ካወራን ግብ አልደረስንም።
ግብ አልደረስንም። ያ ነው። እና መጨረሻውን እስኪ generalize አድርገን ያው ሰዓቱንም እንትን እንዳንል፣ አቡ ከውሰር አለ? አቡ ከውሰር ካለ እጅህን እንትን በለኝና ላስገባ። ሙአዝ ወንድሜ ጨርሰህ ነው የሄድከው ወይስ ኔትወርክ አቋርጦ ነው? አንዴ comment እንትን ልበልና ሙአዝ ወንድሜ ካለ ጨርሰህ ነው የሄድከው። እስከዚያው ባቢ ሀሳብ እንቀጥል።
እሺ፣ አመሰግናለሁ ከሊዲ። በመጨረሻ ያለውን ነገር አረጋግተን ከዚህ በኋላ ምን እናድርግ? የራሳችን የሆኑ እምነታችን አክብረን ወደን፣ ሃይማኖታችን ወደን አክብረን፣ የሌላ ሃይማኖቶችን ወደን አክብረን እንድንሄድ አንደኛ ያስፈልጋል፣ ግድ ነው። ከዚህ በፊት በጣም ብዙ ነገር ተደርጓል፣ ብዙ ነገር አይተናል። ብዙ ግን አይተን ብዙ ነገር አልፈናል። እኛ በበኩላችን እኛ ኦርቶዶክሳውያን እያየን ብዙ አልፈናል። አንድ የምናምነው ነገር አለ። ያው ሁሉም ለክርስቶስ ስለምንሰጠው ክርስቶስ ይፍረድ፣ መድኃኔዓለም ይፍረድ ብለን አሳልፈን እንሰጣለን። ስለዚህ ከዚህ በኋላ እንዴት እናስተካክል? እንዴት ይስተካከል? እኛ የራሳችን ኦርቶዶክሳውያን እንናገር። እዚህ ቢያንስ 1000 የሚሆኑ ኦርቶዶክሳውያን ሊሆኑ ይችላሉ። እየሰሙኝ ነው። Record ስለሚያደርጉ በየቦታው post ሊደረግ ይችላል። ማድረግ ያለብን ነገር የራሳችሁን እምነት የምትወዱ ኦርቶዶክሳውያን የሌላም እምነት ማክበር አለባችሁ፣ ግዴታችሁ ግድ ነው። እናንተ ጋር ከመጣ ደግሞ ለሚመለከተው አካል የሚሳደቡ በስግደት ላይ በምንም በመዝሙሩም አባቶቻችን ጉልበት ስትስሙ በእናንተ የሚደረገውን ነገር አሳልፋችሁ ለሚመለከተው አካል ስጡ። የራሳችሁ መከበር አለበት፣ የሌላው መከበር አለበት። በቃ እኛ እርስ በርሳችን እንዳንግባባ እያደረግን ያለው ምንድን ነው? ይህንን ልናስብበት ይገባል። ለምን ልንግባባ አልቻልንም ብለን ማሰብ ይኖርብናል። ስለዚህ ሁላችን ቅድም በተደጋጋሚ እንደተናገርኩት የአባቶቻችን ልጆች መሆን አለብን። ምንም በሚፈጠርበት ሰዓት ቁጭ ብለን መነጋገር፣ መግባባት፣ በፍቅር በትህትና በመደማመጥ መሆን መቻል አለበት። ስለዚህ እናንተ የራሳችሁን አስከብሩ፣ የሌላም አክብሩ። ኦርቶዶክስ
Okay.
ጨርሻለሁ።
Thank you.
ከልጄ።
Thank you ወንድሜ ባቢ። ያው እንግዲህ ሌላ የኦርቶዶክስ እምነት ወንድም መግባት የሚፈልግ ካለ ባቢ ሀሳብን ከጨረስክ፣ አቡ ፈውዛን ትቸኩላለህ ወይስ ሙዓዝ ማጠቃለያው ሀሳብ ይስጥ?
ሙዓዝ ከፈቀደልኝ ተናግሬ ልውጣ፣ ካልሆነ ኢንሻአላህ ችግር የለም ጠብቀዋል።
أبشر أبشر، تفضل تفضل.
ለሌላ ሰው እድል እንድትሰጥ ነው። Okay፣ ጀዛኩሙላህ ኸይር። እሺ ወንድሜ ሙዓዝ አላህ ይጀዛክ።
ወንድሞቼ ይቅርታ፣ እዮዳቢ ስትወጣ comment text አድርግልኝ፣ ባነሳው ሀሳብ እንድንወያይ። እኔም በጣም ብዙ ቅሬታዎች አሉኝ እና አነሳዋለሁ፣ አንተም ታነሳለና እንወያያለን፣ እንነጋገራለን። ስለዚህ እኔ ልውረድ፣ ሌሎች አስገቡ። እኔ live ገብቼ እጠብቅሃለሁ፣ አንተም መግባት ትችላለህ። እስከዛ ደህና እደሩ።
Thank you.
አመሰግናለሁ።